ከኢትዮጵያ ስትወጡ ምን አይነት ስሜት ተሰማችሁ? ከኢትዮጵያ ወጥታችሁ ሄዳችሁት ስዋዚላንድ ነው አይደለ? ወደ ደቡብ አፍሪካ እ? እንዴት ነበረ? እስኪ አስታውሱኝ።
በጣም ደስ ይል ነበር።
እኛ ከውጭ ሀገር ሄደናል ምናምን ብላችሁ ጓደኞቻችሁ ላይ ዘነጣችሁ?
አይ፣ እንደዛ እንኳን አለ።
አዎ፣ ግን ደስ ይል ነበረ።
አዎ፣ በጣም ደስ ይል ነበር።
ኦ፣ ካሁን በፊት አንድ ቪዲዮ እያየው ነበረ ዳዊት ጽጌን በተመለከተ እንደ ውለዱ ስትይ አይደለ? እስኪ ላሳይሽ እስኪ።
ቲጂ።
ወይማ።
ለዳዊት አጥሩት ጮክ ብለሽ ለዳዊት ንገሪ።
ምን ብዬ?
እናቴ እያለቀሰች ትፈልገዋለች። ስላልመጣክ አዝናብሃለች። ጮክ ብለሽ ንገሪ።
እውነት?
ጮክ በሩን ከፍተሽ ዳዊት ጮክ በዚህ ጋር ጥሩ በኔ ጋር ብለሽ እንደዚህ ብለሽ።
አንቺ
ኧረ እባክሽ ነይ።
ኧረ ይቅር ሄራን።
ኧረ አሁን ይምጣ።
አሁን ከየት ይመጣል እንዴ? ሄራን።
ምን ላድርግሽ?
ካለቀሽ ከዚህ በላይ እንታረቅ እንጣላሻለን። ሙሉ ቀን ነው የምታለቅሽው ዛሬ። ምንድን ነው ማድረግ ያለብን? መፈለግ በቃ እንፈልገዋለን።
አሁን ደግሞ አሁን እንደፈልጉ ነው እንፈልገው።
አሁን ዛሬው ነው።
አሁን ነው ጮክ ብለሽ እንድትጠሪ ነው ፈልገው።
አይደለም ሄራን፣ አንድ ነገር ልንገርሽ። አሁን አንድ ነገር ልንገርሽ፣ ማማዬ ልንገርሽ።
አሁን እንደ
በአንድ ቀን አይገኝም። ውጭ ሀገር ሄዷል።
መቼ ሄደ?
Wow፣ ዳዊት ጽጌን እንዴት ዳዊት ውለዱት የምትይው ስንት ዓመትሽ ነበረ?
የኔ 3 ዓመቷ ነበር።
3 ዓመት ነበረ። እስኪ ሞቅ አድርጌ ልጥራው። ዳዊት እባክህ ና እስኪ ለዳዊት፣ ዳዊት ጽጌ ወደ መድረኩ።
ምን እየሰራችሁ ነው? ምን እየሰራ እንዴ?
አዎ፣ ዴቭ ዴቭ ዳዊት ጽጌ። Wow፣ እንዲህ በዚህ ደረጃ መወደድ ግን ደስ ይላል። ከአሁን በፊትም surprise አድርገሃቸዋል። ያንተ ፍቅር እየጨመረ እንጂ እየቀነሰ ሊመጣ አልቻለም አይደል እንዴ? ስተ ልጄ ነው የምትልህ፣ ልጄ እንደምትልህ ታውቃለህ?
አዎ፣ በጣም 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 በስልክም አውራቸዋለሁ፣ አገኛቸዋለሁ እና ይገርመኛል በጣም።
ከኢትዮጵያውያን ድምፃውያን ሁለት እናት ያለው ዳዊት ጽጌ። ብዙ ጊዜ የሆነ ነገር ይፈጠርና ከዛ በኋላ በቃ አድናቆቱ እዛው ጋር ያበቃል። እነዛ ልጆች የት ደረሱ፣ ያ ሰው የት ደረሰ ማለት ላይ ብዙዎቻችን ድክመት አለብን። ዳዊት ግን በተለየ እየደወለ እንዴት ናቸው ይላል።
በጣም በጣም ነው የማመሰግነው። በዚህ አጋጣሚ በጣም ስራዬ ብሎ ይደውላል። መደወል ብቻ አይደለም፣ ቤት መጥቶ ያያቸዋል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንደዚህ
ዴቭ በጣም መታደል እኮ ነው። መጀመሪያ በልጅነቷ እንደወደደች በቃ ወልጄዋለሁ ብላ ስለምታስብ ያንተ ዘፈን ሁሉ አይደል አይሞከርም ነበረ፣ ለቅሶ ነው። ቅድም ሁሉ እኔ ሞክሬው ልትገለኝ ነበረ። አየህ፣ እውነት ነው ማለት ነው።
በቃ
እና አንተን ለማግኘት ባላገሩ ቴሌቪዥን ድረስ ሄደች ነበረ። በኋላ ላይ እንግዲህ ተስፋ ስትቆርጥ እንደነገረችኝ በቃ ዳዊት ጽጌ ውጭ ሀገር ነው የሚኖረው ሁሉ ተብለው ነበረ። እንደዛም ተብለው አላመኑም።
አላመኑም፣ ይጠብቃሉ ሁል ጊዜ።
Wow።
በጣም ነበር የምታስቸግረው ሄራን። በጣም በቃ በኋላ ያን memory አውጥተውት ሲመለስ በጣም አለቀሰች። ምንድነው ስትባል ሁለት ሙዚቃ አጥፍታችሁብኛል አለች። በሁለተኛው ቀን ነው የምልህ። ከዛ ሙዚቃዬን መልሱ፣ ከሌና ከሌ የሚባል ሙዚቃ ጠፍቶብኛል። በጣም አስቸገረች። ከዛ ደግሞ አምጡት፣ ውለዱት፣ ከየት እናምጣው?
ውለዱት፣
ሌላ ሰው ድንገት ሲያንጎራጎር ቤት ውስጥ የዳዊትን ከተገኘ ከዛ ሰው ጋር ጦርነት። ማን ፈቅዶላችሁ ነው የልጄን ዘፈን ማን ፈቅዶላችሁ ነው?
እዛ ቀበሌ የሚከፈት ነው።
ቀበሌ ሰፈራችን ቀበሌ ከፍታ ላይ ያለ የኛ ቤት ትንሽ ዝቅ ያለ ነውና አንዳንድ ጊዜ በ speaker አውጥተው እንትን ይላሉና
ቀጥታ ወደ ቀበሌ ይሄዳሉ።
በቃ ያ ዘፈን የሙሉ ቀን ከሆነ ሙሉ ቀን ስታለቅስ ትውላለች። ደጋግሞ ያኔ አዲስ ስለነበረ እዚህም እዛም ነውና በመንገድ ላይ የትም ይሁን ከሰማች በቃ በፋና ላምሮት ላይ የነበረ ውድድር ላይ የእሱን ዘፈን የሚወዳደርበት ከመጣ ቴሌቪዥን ታዘጋለች፣ በር ትመታለች።
ይከፈት ነበረ። ስለዚህ ካሁን በኋላ እንደዚህ አይነት ተሰጥኦ ውድድር ላይ ከመወዳደራችሁ በፊት እናቱን አስፈቅዱ።
ማንም እንዳይዘፍን
ዝም ብሎ መወዳደር የለም። ፊቱ ዘፍናችሁ ታውቃላችሁ እንዴ? ዳዊት ፊት
መሞከር ራሱ ይፈራሉ።
በቃ አክብሮት አላቸው።
እነሱ አክብሮት አላቸው። አሁን ዘማሪነት አሰቡ እንጂ መጀመሪያ ሙዚቃ ዘፋኝ ነኝ ምናምን ይል ነበር። ግን የዳዊትን መሞከር ራሱ አትፈልግም።
ዛሬ ብትሞክር ዛሬ ብትሞክር
ማን በፍጹም
ዛሬ እስኪ እንዴ ትሞክር እኔ ሞክር የለ እንዴ ቀደም እስኪ አሁን ይኸውልሽ
መስማት እንጂ። አትሞክርም። እና ሌላ ሰው ለምንድን ነው እንዲዘፍን የማትፈቅዱ ስላት የልጄን ዘፈን ያበላሹብኛል። ማንም እኔም ብሆን ማንም መዝፈን የለበትም።
ቅድም ግን ሞክሬው በጣም ነው የመሰጥኳትና ያንተም እናት ነኝ ካሁን በኋላ ልሞክር እንዴ አሁን ዳዊት ፊት ዳዊት ላሸማቀው ይቀር አይደለ? ደግሞ በዚህ ላይ ደግሞ በዚህ ላይ ደግሞ በዚህ ላይ።
ኧረ ወይኔ ዳዊት ፊት አትዝፈን እያለ።
አዲሱን ስራስ እንዴት አያችሁት? ደስ በሚል ድማማ የሚል ዘፈን እኮ ወጥቷል። ሶስት ዘፈኖች ደስ ደስ የሚሉ እ?
በጣም ደስ ይላል። የድሮ ዘፈንን ያስታውሳል።
አይደል? አዎ።
ስለዚህ
የእውነት እዚያ ላይ
ምን አለሽ?
ዳዊት ድሮ የሚዘፍነው ነበርና የጥላሁን ገሰሰና እሱን የዳዊት ነው የምትለውና ትዝ ይለኛል።
Wow፣ አንቺም አሁን አድገሽ ትዝታለሽ።
እንዴ አረሳም እኔ እኮ።
ምን እንዳስታወሰኝ ታውቂያለሽ? የ7 ዓመት ልጅ ቃለ መጠይቅ ሳረግ ልክ እንደናንተ ዝፈኑ ብያቸው የኃይሌ ሩትን ነበረ የዘፈኑት። እርጅና መጣ። ስለዚህ እነ ሰይፉ ዝም በሉ ብላለች። ዝም በሉ።
ኧረ ወይን አንተ የድሮ ሰው እንዳለ አላረጀህም። አሁን ሰው እንዳለ አልቀበትክም።
ማን ልበልህ ነው የምትይኝ?
ወይኔ መካከለኛ።
በጨዋ ደንብ ነው የነገርሽኝ። ከልብ አመስግኑልኝ በእናታችሁ። በጣም እኛ ካልዘፈንን የዘፋኞች ተምሳሌት አድርጋችሁ ከልባችሁ የምትወዱት ከሆነ ዳዊትን ግን ላስቸግረው እስኪ የሆነ ነገር ያንጎራጉርልሽ እንዴ?
ደስ ይለኛል።
ምን የሚለውን?
የፈለገውን እንዴ እኩል
ይህ ዳዊት ደግሞ ይመረጣል እንዴ ነገር ነው።
ኧረ አይመረጥም።
የበለጠ ግን የምትወዱት
ሁሉም ደስ ስለሚል በቃ መምረጥ ያቅተዋል።
እኔ ግን በልጅነትሽ እትቱ በረደኝ የሚለውን ዘፈን በተመለከተ ዝናብ እየዘነበ አያትሽን ቤት አስከፍተሽ ልጄ ብርድ ላይ ሆኖ ይሆናል ይህን ዘፈን የዘፈነው ብለሽ በር አስከፈትሽ?
አዎ አስከፍታለሁ። አያቴን ቀሰቅሳትና ተነሽ ተነሽ በሩን ክፈችው እሱን ልጄን እንዳይበርደው እላታለሁ። ውይ ጉድ! እሱ ያለው ቦሌ ነው።
እንዴት ሆኖ ነው የሚበርደው? ይሄኔ ዝናብ ላይ ይሆናል ብላ በር እያስከፈተሽ። ይህ ታሪክ በጣም የፊልም ስሜት ሁሉ አለው።
በጣም
እትቱ በረደኝን ይኸው ዳዊት ሳይበርደው ዝናብ ላይ ሳይቆም ሶፋ ላይ ቁጭ ብሎ ያቀርበዋል።
ውይ ጉድ! እያሳከኝ ነው።
በጣም ወድል ስራ ነው ደብዬ። እስኪ እባክህ።
እሺ። እትቶ እትቶ በረደኝ እትቶ በቀን በፀሐይ እትቶ ናፍቆትሽ ክረምቱን እትቶ ይዞት ገባዌ ዛሬስ ዛሬስ ካይኔ ባጣሽ ዛሬስ ድንገት በማርፈድሽ ዛሬስ ላምባዬን አንስቼ ወጣሁኝ ወጣው ልፈልግሽ በቀን መብራት ይዤ ተቆጠርኩ እንደ ጅል እኔስ በአንቺ ጉዳይ ብልጠትን አልከጅል ሳልምሽ አምሽቼ ሲናፍቅሽ አይኔ አንቺን ካላሳየኝ መንጋቱስ ለምን ይሆን የጨዋታሽ ማማር የሳቅሽ
ደስ አላት፣ ተቁነጠነጠች። ኡፍ።
ምንድን ነው? ቆይ እኔ ሳለሁ እንዴ እንደዛ?
በጣም ደስ ብሎሻል።
Wow፣ በዚህ ደረጃ መወደድ እንዴት ደስ ይላል። በነገራችን ላይ ዳዊት ዩቲዩብ እንደከፈቱ ሰምተሃል አይደል?
Subscribe አድርጉ።
Subscribe አድርጋችሁ ከእነሱ ጋር የሚያደርገው ቆይታ ሁሉ ይታያል በዩቲዩብ። አዎ፣ subscribe አድርጉ እንዴ! በጣም ደስ ያለኝ ኢትዮጵያን ትወዳላችሁ እ? ኢትዮጵያን ትወዳላችሁ፣ እናታችሁን ትወዳላችሁ እ? ወገናችሁን ትወዳላችሁ አይደለም? አዎ። እናንተ ትልቅ ደረጃ እንድትደርሱ ሁሉም ደግሞ የቻለውን ሁሉ ያደርጋል። የቻለ ያልቻለ በጸሎት እሺ ትደርሳላችሁ። አይዟችሁ። አዎ እንዴ ዴቭ እንግዲህ ከመጀመሪያው ጊዜ ጀምሮ ሁሌም አብራቸው ነው ያለኸው። አሁንም ትልቅ ኮሚቴ ተቋቁሞ እዛ ውስጥ ዴ አለሁኝ ብለህ በቻልከው ሁሉ የተንቀሳቀስክ ነውና እንዲህ ለሚወድህ ቤተሰብ የምትመኘው ምንድን ነው?
በጣም እኔ መጀመሪያ የሰማው ጊዜ የእውነት በጣም ነው ደስ ያለኝ። በጣም ትልቅ ተስፋ ያላቸው ልጆች ናቸው። ደግሞ በደስታ እዚህ መድረክ ላይ እንደምንገናኝ የእውነት ባለሙሉ ተስፋ ነኝና የኢትዮጵያ ሕዝብ ለዚህ የታወቀ ነው። ድርጅቶች፣ በአጠቃላይ የኢትዮጵያ ሕዝብ የሚችለውን ሁሉ ነገር አድርጎ የእነዚህ ልጆች ደስታ እንድናይ እላለሁና በአክብሮት በእግዚአብሔር ስም ጠይቃለሁ። ቲጂ ደግሞ ትልቅ ክብር አለኝ። በጣም ትልቅ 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 የእውነት ትዕግስት ይጠይቃል። ያለችበት ሁኔታ በጣም ትልቅ መሰጠት ይጠይቃልና በጣም ነው የምትገርመኝ። በጣም።
ለመጀመሪያ ጊዜ እንደውም ትዕግስት የሚለው ስም ቦታው ላይ ነው።
እውነት ነው። ትልቅ መባረክ ነው።
ትልቅ አዎ። ምክንያቱም በቀን 2 ሰዓት እንኳን አተኛም አውቃለሁ እኔ ያለችበት ሁኔታ። ልጆቿን ለማሳደግ እንደ ሻማ ነው የምትቀልጠው። በዚህ ላይ ደግሞ ተስፋ አለው። ያው በመላው ዓለም ያሉ ኢትዮጵያውያኖች GoFundMe ሁሉ ተከፍቷል። በዛ አማካኝነት እስከ 400,000 ዶላር ስለተባለ ሶስት የሚያዩ የት ነበርሾች ይኖሩናል ማለት ነው። አዎ፣ ስለዚህ እንመኝላቸው እግዚአብሔር ያቀን ይመጣል። አደባባይ ላይ አደነኩም። በጣም ደስ የሚሉ ሶስት ስራዎችን ሰጥቶናል እኮ ዴቭ አይደል? በጣም በአዲስ መልክ አዎ፣ በጣም ደስ ይላል።
በአዲስ መልክ።
እርግጠኛ ነኝ አልበሞችን እየሰራ ነው። ትልልቅ ፕሮጀክቶች አሉ። ጎን ለጎን ደግሞ አይወራም እንጂ ዳዊት ጽጌ ዘፋኝ ብቻ አይደለም፣ ደግ ልብ ያለው ኢትዮጵያ ወንድማችን እውነቱን ለመናገር መልእክት አላቸው ይሉኛል ፕሮዲውሰሮቼ።
አንዱ ማስጀመሪያ እንዲሆን ከጓደኞቼ ጋር አውርተን 100,000 ብር እንትን ለመስጠት ነው።
Wow፣ ተጀመረ ተጀመረ። እሱ ብቻ አይደለም። ወደፊት እንግዲህ በገንዘብ ብቻ የቻለ በገንዘብ ያልቻለ በጸሎት ነገሮችን ጫፍ ለማድረስ ተስፋ ስላለ ይህን ተስፋ ነገ ደግሞ እውን ሆኖ እግዚአብሔርን የሚያስደስት ስራ እንድንሰራ ሁላችንንም ባለ ቅን ልብ ያድርገን። ዴቭ እግዚአብሔር ይባርክ።
ስለ ቀናነቱ ማውራት እፈልጋለሁ። ማለት እነዚህን ትንንሽ ልጆች ስራዬ ብሎ ጊዜውን አጥፍቶ መጥቶ እሸቱ መድረክ ላይ አይተሃል፣ በምን መልኩ እንዳስደሰታቸው እና በዚህ አጋጣሚ እሸቱንም በጣም አመሰግናለሁ።
Surprise
ምክንያቱም ዳዊትን ለማግኘት የእውነቴን ነው በደንብ ነው የለፋሁት፣ በጣም ለፍቻለሁ። እና ምን ነበር ችግሩ እየባሰ መጣና ቲቪ ጀርባ ኤሌክትሪክ ከቲቪ ጀርባ የምታገኘው ይመስላታል ልጅቷ ትገባለች እና በቃ አደጋ ላይ ልትሆን ነው ብዬ ይሄን ነገር አንድ ነገር ማድረግ አለብኝ ብዬ ብዙ ለፍቻለሁና ግን መቼም የምናገኘው አልመሰለኝም። በዛ ሰዓት ግን ሲሰማ የመጣበት ሁኔታ በጣም በደስታ ነበር። ከዛም በኋላ ጊዜውን እየሰዋ እየመጣ የሚሰጣቸው ፍቅር በጣም የተለየ ነው። ዴቭ በጣም ቀና ልጅ ነው። እግዚአብሔር ይባርክህ፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
ጉልበቱ ነው።
ተው ተው፣ ችግር የለም ቁጭ በል።
አንድ ነገር ቃል ይገባላችኋል። እንደ እግዚአብሔር ፍቃድ ወደፊት ታያላችሁ፣ ትማራላችሁ፣ ትመረቃላችሁ፣ ታገባላችሁ። የሰርጋችሁ ቀን ዳዊት ጽጌ ይዘፍናል።
የዛ ሰው ይበለን። እሺ፣ ደስ አላቸው። እናቱን ቆሞ ይድራል ማለት ነው። በጣም እናመሰግናለን። እግዚአብሔር ያክብርህ።